ውድና የተከበራችሁ የአዲሷ ጽዮን ቤተሰቦች እንዴት ዋላችሁ? እንዴት አመሻችሁ? እንዴት አረፈዳችሁ ብያለሁ። እንደ ሰዓት አቆጣጠራችሁ ሁላችሁንም እግዚአብሔር ይመስገን እኛ ጋር ሁሉ ሰላም፣ ክብሩ ይስፋ ለመድኃኔዓለም። እኛ ጋር ምንም አይልም፣ ጥሩ ነው። ጊዜ አሪፍ ነበረ። እግዚአብሔር ይመስገን እኔ ጋር ክብሩ ይስፋ ለመድኃኔዓለም ደህና ነው። ዛሬ ቆይ ጓደኞቼ ከኔ ጋር የነበራችሁ ሁላችሁንም ያው ከሌ ከሌ ብዬ ስም ዘርዝሬ ሁል ጊዜ እንደምለው ስም ዘርዝሬ መጥራት አልችልም። ሁላችሁንም ከልብ እያመሰገንኩኝ አብራችሁኝ የምትሆኑ የምታበረታቱኝ ጓደኞቼ እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ እላለሁኝ። ያው በእናንተ ብርታት፣ በእናንተ ጠንክሪ፣ ጎበዝ፣ በጣም ቆንጆ ነው በምትሉኝ ስራዬ ላይ የምታበረታቱኝ ሁላችሁንም ወንድምና እህቶቼ እግዚአብሔር ያክብርልኝ ብያለሁኝ። እስኪ ሁሌም ለመምጣት ከእንግዲህ ተዘጋጅቻለሁ ማለት ነው። ከእንግዲህ ወዲያ ከእናንተ እርዳታ ጋር ማለት ነው። አዲስ የሆናችሁ ደግሞ ታች የምትገኘዋን subscribe በምትለዋን አንዴ በመጫን subscribe እያደረጋችሁ ቤተሰብ የሆኑኝ ያበረታቱኝ። አዲስ ነኝ እና ዛሬ ደግሞ ይዤላችሁ የመጣሁት ዛሬ ቆንጆ የጸጉር ክሬም ነው ይዤላችሁ የመጣሁት። እሱም ደግሞ ለምን የጸጉር ክሬም ብቻ ታሳይናለሽ፣ ጸጉርሽን ለምን አታሳይንም ምናምን ብላችሁኛል ብዙዎቻችሁ። አዎ ልክ ናችሁ። ምክንያቱም ውጤቱን የምታዩት በጸጉር ላይ ስለሆነ እኔ እየተደበቅኩ ስለ ጸጉር ባሳያችሁ ምናልባት እንዴት ስትቀቢው ካላየን የጸጉርሽን ውጤትም ካላየን ምን አይነት ጸጉር ነው የሚለውን እንዴት ማወቅ እንችላለን ላላችሁኝ ትክክል ናችሁ። አልዋሻችሁም፣ ወይ ደግሞ እውነት ነው አይለይም። ምክንያቱም እኔም አንድ ሰው ትምህርት ተማሪ ቢለኝ መጽሐፉን ካልገለጠልኝ አላውቀውም ማለት ነው። እንዴት መጽሐፉን ሳይገልጠው እንዴት አውቀዋለሁ ስለሱ ስለ ትምህርቱ ወይ ካልነገረኝ ማለት ነው። ስለዚህ ዛሬ ምን አደረኩኝ? መጽሐፉን ገልጬ መጣሁ ማለት ነው። መጽሐፉን ገልጬ ልመጣላችሁ ነው። በመጀመሪያ ግን ያው ዛሬ ይዤበት የመጣሁት በነገራችን ላይ ከዚህ በፊት የመጣሁበት ክሬም ነው። ከዚህ በፊት ክሬም ብቻውን ለቅቄዋለሁኝ፣ ግን እየተቀባሁ ወይ ደግሞ ተቀብቼ ምን ይመስላል ጸጉሬ፣ ሳልቀባው ጸጉሬ እንዴት ነው የሚለውን ሁሉንም አሳያችኋለሁኝ። ከመጀመሪያ እስከ መጨረሻው ታዲያ ሳትከታተሉኝ እንደ ኋላ አደራ ብያለሁ ማለት ነው። እና ይሄ ያለ ነው ወይ ደግሞ ክሬም ሁሌ የምቀባው ክሬም ነው። ሁሌም ባይሆንም አንዳንዴ አሁን ሶስተኛ ሳምንቴ ነው። 2 ሳምንቱን አልተቀባሁትም ማለት ነው። ሌላ ክሬም ሌላ ቅባቶች ነው የተቀባሁትኝ። አሁን በሶስተኛው ሳምንት ይሄንን ክሬም አዘጋጅቻለሁ ልቀባው ማለት ነው። ዛሬ ጾም ነው ጾም ነው ግን ያዘጋጀሁት የጾም ያልሆነ ክሬም ነው። ምክንያቱም ባለፈው እንቁላል አለበት፣ ሌላ ነገሮችን መጨመር ይቻላል። ግን እኔ የጾም ያው አላስገባም፣ ጾም አለሁኝ። ይሄ ያለኝ ነገር ቢኖር ይሄ ሎሚ አንድ አለኝ፣ አቮካዶ ያው ለእኔና አቮካዶ አንለያይም። በነገራችን ላይ ቪዲዮ ጥራቱ ግን I don't know አላውቅም። ዛሬ ብዙም አላስደሰተኝም። ማታ እየቀረጽኩት ያለሁት ማታ ነው። ይሄ አቮካዶ አለኝ እያነሳው ላሳያችሁ ነበር ግን ሊከልለኝ ስለሞከረ አልቻልኩም ማለት ነው። እስኪ ልሞክር። ይሄ አቮካዶ ነው ያለኝ። ይሄ አቮካዶ ቆንጆ አቮካዶ፣ ትልቅ አቮካዶ ነው። ምክንያቱም ተለቅ ያለውን ያደረኩት እንቁላል የለውም፣ ሌላ ክሬም የለውም። አንድ ሙዝ ነው ያለው። እሱም ደግሞ ይሄ ነው። አንድ ሙዝ አለኝ፣ አንድ አቮካዶ፣ አንድ ሙዝ፣ የወይራ ዘይት አለኝ። የወይራ ዘይቱ ባለፈው ሌላ አይነት ነበር ያያችሁት አይደል? የወይራ ዘይቱ ሁሉም አንድ አይነት ነው። ሁሉም የምግብ የሆነ የወይራ ዘይት ነው ያለኝ። ይሄ ደግሞ ክሬም ቅባት normal ታጥቤ የምቀባው ወይ ደግሞ ማንች ምን ጊዜ የምቀባው ቅባት ማለት ነው። በፈለግኩ ሰዓት ወይ ባስፈለገ ሰዓት የምቀባው ቅባት ነው። ታጥቤ የምቀባውም ነው። Normal ልታጠበውም ስል የምቀባው ቅባት ነው። ቆንጆ ቅባት ነው። ሁሉም የተደበላለቀበት ነው። አንድ ቅባት ብቻ አይደለም። በየአይነት ሁሉም ነገር ያለበት ነው። Mix የሆነ ማለት ነው። ይሄንን ትንሽ አደርግበታለሁ ምክንያቱም ጾም ስለሆነ ብዙ ነገር ቀርቶበታል። ሌላ ነገሮችን መጨመር ይቻላል። ግን ለአሁኑ ያለኝ ይሄ ነው፣ ትንሽ ስለሆነ ለአሁን ዋና መሰረቱ የመጣሁበት ጸጉርሽ ሳታሳይን እንዴት ስለ ጸጉር ታስተምሪናለሽ ላላችሁኝ ልጆች ብቻ ነው። ይሄ ሎሚ ለምን እንደሚያስፈልገን ተናግሬያለሁ ከዚህ በፊትም። ትንሽ ለሚያሳክከን ይሄንን ክሬሙን ስንቀባ ያሳክከናል። የሆነ ክሬም እንትን ሲለው ጥሩ አይደለም፣ እንዳያሳክከን ይረዳናል ማለት ነው። ክሬሙ እንትኑ ሎሚው ግን ብዙ ባይበዛ ጥሩ ነው፣ እንዳያከረድድባችሁ። ያው ከዚህ በፊት በደንብ አብራርቼ ስላወራሁት ብዬ ያው ብዙም ይሄ ላይ አላብራራሁትም ማለት ነው። አሁን ወዴት እንሄድ? ጸጉሬን ላሳያችሁ ማለት ነው። እሺ እንሂድ። አሁን ይሄንን ጨርሰናል። ክሬሙ ይሄ ነው፣ ተፈጭቶ አሳያችኋለሁኝ። በመጀመሪያ ሳልታጠበው ጸጉሬ ምን አይነት ነው፣ እንዴት ነው የሚለው፣ የኔ ጸጉር በጣም ለስላሳ አይደለም፣ በጣምም እንትን ያለ አይደለም። እዩት። ለማንኛውም እስኪ እሺ፣ ዛሬ ጸጉርሽን አሳይን ምናምን ላላችሁ ጸጉሬን ላሳያችሁ። ከመታጠቤ በፊት ጸጉሬ ይሄንን ይመስላል። ከመታጠቤ በፊት ጸጉሬ እንደዚህ ነው ማለት ነው። ይሄንን ይመስላል። ከመታጠቤ በፊት ጸጉሬ እንደዚህ ይመስላል። እንግዲህ ከታጠብኩት በኋላ ደግሞ አሳያችኋለሁ። ክሬሙን እኔ የምጠቀመው ብዙ ጊዜ በ15 ቀን አንድ ቀን ወይም በ20 ቀን አንድ ቀን ሲመቸኝ ብቻ ነው። ምክንያቱም ሁል ጊዜ አይመቸኝም። ያው ጊዜ በማጣቴ ነው እንጂ ሁሌ ብጠቀሙ ደስ ይለኛል። ያው ጊዜ ግን የለኝም እና በ15 ቀን አንድ ቀን ወይ በ20 ቀን አንድ ቀን አንዴ እጠቀማለሁኝ ማለት ነው። እንዳገኘሁት እንዳጋጠመኝ ጊዜ ካገኘሁኝ እጠቀማለሁኝ። ግን ፀጉሬ ይሄን ይመስላል ከመታጠቡ በፊት አሳይ ላላችሁኝ ወይ ደግሞ ያው ማሳየት ስላለብኝ ከመታጠቢ በፊት ይሄን ይመስላል። ከታጥቤ ከወጣሁኝ ደግሞ ወዲያ አሳያችኋለሁኝ ማለት ነው። ለአሁኑ ግን በደንብ ላሳያችሁ ለእናንተ። ያው ይሄን ይመስላል ፀጉሬ። ፀጉሬ ይሄንን ይመስላል። ብዙም የለው፣ ብዙ ብዛት የለውም። ብዙም ይሄን ያህል አይደለም፣ እንደ ድሮ አይደለም ፀጉሬ። ድሮ በጣም ብዙ ነበረ። አሁን እዚህ ሀገር ከመጣሁኝ ውሃው ነው መሰለኝ በጣም አሳስቶታል። ብዙም አይደለም፣ ግን እንደዛም ቢሆን ይበቃዋል። እግዚአብሔር ይመስገን አይደለም የሚባለው፣ ያለኝን ተመስገን ብል ይሻላል ብዬ ነው። እና ይኸው እንደዚህ ይመስላል። ከመታጠባችን በፊት ፀጉራችን ሁል ጊዜ ቢሆን ደረቁን ስንታጠበው መጥፎ ነው፣ ምክንያቱም ይሰባበርብናል። እኔ ፀጉሬ በጣም ደረቅ ነው፣ ከርዳዳ ነው ፀጉሬ፣ ግን ስለሚይዘው ነው ማለት ወይ ደግሞ ስታጠበው ተጠንቅቄ ነው የምታጠበው። ክሬሞች እቀባበታለሁኝ። ክሬም ከሌለኝ እንኳን ጊዜ ካጣሁኝ፣ ክሬሙን ሄጄ የምገዛበት ጊዜ ካጣሁ፣ እጄ ላይም ከሌለ፣ ቤት ከሌለ፣ ቤት የማዘጋጀው ከሌለኝ ቅባቶችን እቀላቅልና ሁል ጊዜ ልክ እንደዚህ እንደምታዩኝ እጅ አሁን ቀልጧል፣ እቀባዋለሁኝ፣ ቅባት እቀባዋለሁኝ። ምክንያቱም አሁን ደግሞ የተቀባሁበት ምክንያት ጾም ስለሆነ ትንሽ ክሬሙም አንሷል እና ተቀብቼው ነው ያደርኩት። ቅባት ትንሽ ደርቆ ስለነበር ትቼዋለሁኝ ስንት ጊዜው። ይህንን ይመስላል ማለት ነው። እንግዲህ ከመታጠባችን በፊት የኔ ፀጉር ይህንን ይመስላል። እንደምትወዱት ተስፋ አደርጋለሁኝ። ክሬሙን ደግሞ የወደዳችሁት ብዙዎቻችሁ አላችሁና፣ አዎ በጣም ቆንጆ ነው። ፀጉራችን ለሚበጣጠስብን፣ ከርዳዳ ለሆነብን፣ ፀጉራችን ከርደድ ላለብን ሰዎችም ቆንጆ ነው። የአቮካዶ በነገራችን ላይ በጣም ቆንጆ ነው። ሁላችንም ብንጠቀመው አይጎዳንም ማለት ነው እና እኔም ጥቅም አግኝቼበታለሁኝ። የበለጠ ግን ሁሉንም ነገር ብንቀላቅለው እላለሁኝ። በመቀጠል ታጥቤ ስወጣ አሳያችኋለሁ ወይ ደግሞ እዚህ ላይ ይበቃናል ማለት ነው። ክሬሙን ልቀባ። ይኸው እሺ፣ ይኸው ፈጭቼ ተመልሻለሁኝ። አሁን ክሬሙን እንዴት እንደፈጫሁት ላሳያችሁ። ዛሬ እንቁላልና ሌላ ክሬሞች ስለሌሉበት ብዙም አቮካዶ ነው አብዛኛው ነው ያለው። የአቮካዶ color ነው የሚታየው ማለት ነው። እንደምታዩት የአቮካዶ color ነው ያለው። ይህን ይመስላል እንግዲህ የአቮካዶ color ትንሽ ቆይቼበት ደግሞ ትንሽ ጠቁሯል ማለት ነው። ያው ለጥቁሮት ይቅርታ ጠይቃለሁኝ ማለት ነው። ይህን ይመስላል የሰራሁት አቮካዶ ይህን ይመስላል ማለት ነው። ክሬም ነው ይሄ የፀጉሩ ክሬም። እንግዲህ ፀጉሬንም አሳይቻችኋለሁ። ይሄው ክሬሙም ይሄን ይመስላል ማለት ነው። አቮካዶ በጣም በዝቷል። የአቮካዶ color ብቻ ነው ያለው ማለት ነው። ሙዙ አንድ ሙዝ ብቻ ነው የተጠቀምኩት። ትልቅ የአቮካዶ ነው። ይህን ይመስላል ማለት ነው ያዘጋጀሁት ክሬም ዛሬ። ትንሽ ከባለፈው ወደ አቮካዶ color ከታያችሁ ምን ነው እንዳትሉ ብዬ ነው። የባለፈው እንቁላል አለው፣ ሌላ ቅባቶች ክሬሞች አሉት፣ ይሄንም ይሄም ክራሞች አሉት። ግን እንቁላሉ ነጭ አድርጎት ነበረ። ይሄ አረንጓዴ ቀለሙን እንትኑን ብቻ አቮካዶን color ብቻ ነው ይዞ የወጣው። ትንሽ ደግሞ ቆይቼበት ትንሽ ጠቁሯል። ካሜራ እስከሚያስተካከል ድረስ ያው ይህን ይመስላል ማለት ነው ክሬማችን። አሁን ፀጉራችን እንቀባና ፀጉራችን ላይ ምን ይመስላል የሚለውን ደግሞ እናያለን ማለት ነው። እስኪ እንቀባው።
እሺ፣ ይኸው ክሬሙን አሁን እንቀባለን ማለት ነው። እዚህ ላይ ቆንጅዬ ክሬም ያዘጋጀሁት ክሬም አለ። ይኸው እንደምታዩት ቅድም ያዘጋጀነውን ክሬም አሁን እዚህ ጋር እቀባለሁ ማለት ነው። እንግዲህ የቪዲዮ ጥራት የለውም፣ I don't know፣ እንግዲህ ይቅርታ ጠይቃለሁ ማለት ነው። ቪዲዮ ብዙም ጥራት የለውም። ያው እንደዚህ አድርገን እንደዚህ እንቀባለን ማለት ነው። ውስጥ ውስጡን በደንብ አድርጋችሁ ማሳጅ እያደረጋችሁ ቀቡት። እኔ እንደዚህ ነው የምቀባው። እንግዲህ ለእናንተ ላሳያችሁ ብዬ ነው እንጂ ያው ቪዲዮ ፊት በደንብ አይመችም ቪዲዮ ላይ ለመቀባት። ሁለት ቦታ እንደዚህ ከፍዬ ነው እኔ የምቀባው። ይኸው ቅድም ያዘጋጀሁት ክሬም ነው። ይሄ እንደዚህ ሆኗል። ድምጽ ይሰማል ብዬ ተስፋ አደርጋለሁኝ። እንግዲህ ይሄ ነው ስቀቡ ብዙ ጊዜ አይመችም። አሁን እዚህ ላይ እንለያያለን ማለት ነው። እዚህ ድረስ ከሄድን ይበቃናል። ምክንያቱም ለመቅረጽ አልተመቸኝም፣ ራሴ ነኝ የምቀርጸው። በሉ አሁን እንለያይ ማለት ነው። ታጥበን ደግሞ እንመለሳለን እንዳይረዝምባችሁ። ያው እንደምታዩ ነጫጭባ መስያላችኋለሁ ዛሬ። እንግዲህ ታጥቤ ስንመለስ እንገናኛለን ማለት ነው። Bye bye።
እሺ ተመልሰናል። ተመልሰን የመጣ ነው ደግሞ ያው ታጥቤ ዋለሁኝ። አሁን እርጥብ ነው እንደምታዩት ውሃ ነው ፀጉሬ። ያው ታጥቤ ስመጣ እንደዚህ ይመስላል ማለት ነው። የታጠበው ፀጉር ይሄን ይመስላል እንግዲህ አልተበጠረም፣ አላበጠርኩትም፣ ምንም አላልኩትም። ይኸው እንድታዩት ብዬ ነው እንደዚህ ያመጣሁት ብርር እንዳልኩ ይቅርታ እንግዲህ ለተመልካቾች ማለት ነው። ፀጉሬ ተንጨብርሮባችሁ ሲመጣ sorry ብያለሁ ማለት ነው። ግን ለማሳየት ብዬ ነው፣ እውነታውን እያሳየው ልለፍ ብዬ ነው። ይኸው እንደምታዩት ልክ ውሃ እየወጣሁኝ ነው። ገና በደንብ አልደረቀም። ይኸው እንደምታዩት ነው፣ በደንብ አልደረቀም፣ ገና አልደረቀም። አሁን የተዘጋጀለት ቅባት አለ። እሱን እየከፈልኩኝ እንደዚህ ውስጥ ውስጡን እቀባዋለሁኝ። ቀብቼ ሁለትዮሽ ወይም አራትዮሽ ሰራዋለሁኝ ማለት ነው። እንግዲህ እናንተ እንደሚመቻችሁ፣ እኔ ሁለትዮሽ ነው ሁልጊዜ የምሰራው። ያው ፍሪዝ እንደሆነ ነው ፀጉሬ ገና ምንም እንትን አላለም ማለት ነው፣ አልተበጠረም። ከነ ውሃው ነው። ውሃው በደንብ አልደረቀም። በነገራችን ላይ ውሃው በደንብ ሳታደርቁት ቅባት ተቀቡት። የተደባላለቀ ቅባት በየአይነት ያላችሁን ቤታችሁ ያላችሁን ተቀቡት። ምክንያቱም ፀጉራችን ድርቅ ካለ ወዲያ ስንቀባው ብዙም ፀጉራችን ለመበጣጠስ እንትን አለውና እኔ ያዘጋጀሁትን ቅባት ላሳያችሁ። ያዘጋጀሁት ቅባት ይሄው እንደምታዩት ይሄ ነው ማለት ነው። ይሄ ደግሞ ከዚህ በፊት አስረድቻለሁኝ ወይ ደግሞ ከዚህ በፊት አሳይቻለሁኝ። ቅባት አዘጋጅቼ እንዴት እንደሚዘጋጅ ቅባቶቼ ምን ምን እንደሆኑ የቆየም ቢሆን ታች ላይ አለ። አስፈላጊ ከሆነ ግን የቅባቶቹን ስም በድጋሚሽ አሳያለሁኝ። ግን ሁሉም አጠቃላይ ሆኖ እንዳለ ደባላልቄ ነው የምጠቀመው እኔ። ከዛን ለብ ያለ ውሃ ውስጥ ወይ ደግሞ የሞቀ ውሃ ውስጥ ቁጭ አደርገዋለሁኝ ትንሽ እንዲሞቅ። ይሄ ሞቋል። አሁን ትንሽ ፀጉሬ እርጥብ ስለሆነ እርጥቡን ነው የምቀባው። ምክንያቱም ድርቅ እንዳይልብን እርጥቡን ነው መቀባት ያለብን። እኔ ይሄንን ነው የምቀባው ማለት ነው። አሁን ትንሽ እየተቀባው ላሳያችሁ እስከሚቋረጥባችሁ ድረስ ትንሽ በዚህ ልቀንስና እንደዛ አልቀባውም። ስለዚህ ትንሽ ትንሽ እየቀነስኩ በዚህ ሞቅ ያለ ውስጥ ነው ያለው። እንደዚህ ሲደበላለቅ ይሄን ይመስላል ቅባቱ በየአይነቱ ሲሆን ብዙ አይነት ቅባት ስለሆነ ከረሩን ራሱ እንትን ብሎታል። ሽታ የለውም ወይ ላላችሁት፣ ባለፈው ደግሞ ብዙ ሁሉንም ስደባላለቁት ብዙ ሽታ አይኖረውም፣ ግን የለውም። እንደዛ አድርጌ በሌላ በቃ እንደዚህ ቀንሼ ውስጡ እንደዚህ ቀባዋለሁኝ ማለት ነው። እየቀባሁኝ አሁን ሁለት ቢዎች ሰራዋለሁኝ። እንግዲህ የነበረን ቆይታ ይሄን ይመስል ነበረ። እስካሁን አብራችሁኝ ስለቆያችሁ ከልብ አመሰግናለሁ። ነበር ጓደኞቼ ከልብ እያመሰገንኩ አዳዲስ የምትመጡ ቤተሰቦቼን ደግሞ subscribe እያደረጋችሁ አበረታቱኝ። የእናንተው ጀማሪ ነኝ። ከልብ አመሰግናለሁ። ሀገራችን ሰላም ያደርግልን። መልካም ቀን፣ መልካም ምሽት።